ድንግል ማርያም ረድኤቷን በረከቷን ያሳድርብን። ለጻድቁ ለሊቁ ለቅዱስ ኤፍሬም የገለጸ ለእኛም እንዲገልጽልን ቅዱስ ፈቃዱ ይሁንልን። ለቅዱስ ኤፍሬም ለአባ ሕርያቆስ የገለጸችም አምላክ ለእኛም እንድትገልጽልን ቅዱስ ፈቃዷ ይሁንልን። አቡነ ዘበሰማያት እንበል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ ወላዲተ አምላክ። ይህንን ቃል ቅዱስ ኤፍሬም ተናግሮታል፣ ደርሶታል፣ ተናግሮታል። ቅዱስ ኤፍሬም የተናገረው እመቤታችን ውዳሴ ማርያም ነው። ይህንን ካሁን ጀምሮ እናሰማለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ሰንበተ ክርስቲያን አለ፣ ሰንበተ አይሁድ አለችና በዚያ ሲለይ። እስመ በዛቲ ዕለት ተፈጸመ ፍሥሓ ለቤተ ክርስቲያን በአማን ተፈጸመ እንዲል እሙነ ተፈጸመም ይላል። በዚሁም ዕለት ቅዱስ ኤፍሬም ጥቂት እረፍት ሽቶ ነበር። እመቤታችንም ቀድሞ ከምትመጣበት ሰዓት ቀደም ብላ መጥታ ለምንት ኢወደስከኒ በዛቲ ዕለት አለችው። እርሱም ተነስቶ እስመ ዛቲ ዕለት ዐባይ ወኢይግበሩ ባቲ ኵሎ ግብረ ቅኔ አላት። ከዚህም በኋላ እስመ ዛቲ ዕለት ዐባይ ወውዳሴሃኒ የዐቢ እምኵሎን ውዳሴያት፣ ዕለቲቱ ታላቅ እንደሆነች ሁሉ ውዳሴዋም ከዕለታቱ ሁሉ የሚበልጥ ነው። ለምን ቀደም ብላ ከመጣች በዚህ ቀን ለምን እንዲህ ትለዋለች ቢሉ እረፍት ሽቶ እንደተዋት አውቃ ይህንን አለች። ስለዚህ ክርክር ተፈጽሟልና ወድሰኒ ትለዋለች። እሱም ተነስቶ እጅ ታጥቆ ይቆማል። ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ውዳሴዋን ይጀምራል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ጸሐፊ ቃለ ጸሐፊ ነው። እርሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ከዚህ ቀድሞ በአፍአ ባሉ እየመሰለ፣ በአፍአ ባሉ ንዋየ ቅድሳት እየመሰለ ሲያመሰግናት መጥቶ ነበርና ከእንግዲህ ወዲህ ግን በውስጥ ባሉ በንዋየ ቅድሳቱ በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ቅድስት አለ። ከስድስቱ ዕለታት ለይቶ ዕለተ እሁድን አክብሯታልና በዕለተ እሁድ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። ተሰመይኪ ፍቅርተ ኦ ቡርክት እምአንስት፣ ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን የሥላሴ ባለሟል ተባልሽ። አንቲ ውእቱ ዳግሚት ቀመር እንተ ተሰመይኪ ቅድስተ ቅዱሳን፣ ከተለዩ የተለየች ከከበሩ የከበረች ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቀምር ወቅሙር ዐዘቅተ ጠፈሩ መልዕልተ እንዲል። ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር፣ እሊህም በአጻብዐ እግዚአብሔር የተጻፉ አስሩ ቃላት ናቸው። አስሩ ቃላት የተጻፉባቸው ሁለቱ ጽላት ያሉበት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና። እለ ተጽሕፋ በአጻብዒሁ ለእግዚአብሔርም አለ። አሁን ጌታ ብራና ዳምጦ ብዕር ቀርጾ ቀለም በጥብጦ የሚጽፍ ሆኖ አይደለም፣ ቃሉ በግብር አምላካዊ ስለተገኘ ነው እንጂ። ቀድሙ ዜነወነ በየውጣ፣ የቀደመ ስሙን በየውጣ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ። አንድም ደገኛ ስሙን ታላቅ የሆነ ስሙን ነገረን። ቀዳሚሆሙ ለአሕዛብ አማሌቅ እንዲል። አንድም ከስመ ሥጋዌው የቀደመ ስሙን ነገረን። እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ። ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመ ስሙ ናት። አንድም ዋህድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ አስሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ አለው። አሮንና ሖርን ከተማውን አስጠብቆ ኢትትዋክሑ ምንም ምን ቢነሳባችሁ ግርግር አትፍጠሩ ብሎ ኢያሱን አስከትሎ ወደ ደብረ ሲና ሄደ። ከደብረ ሲና ጥግ ሲደርስ ኢያሱን ከእግረ ደብር ከተራራው ጥግ አስቀምጦ እርሱ ከላይ ወጣ። ሰባት የእሳት መጋረጃ ተጋርዶ አገኘ። ስድስቱን አልፎ ከሰባተኛው ገብቶ ቆሟል። ወነበቦ ይላል። 34 ቀን 570 ጊዜ ወነበቦ ይነግረዋል። ሰንብቶ ሲነግረው ሰንብቷል። ስድስቱን ቀን በልቡናው ሲስልበት ሰንብቷል። 40 ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሄደው አሮንን አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ዘኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም። ተመልሶ ወደ ግብፅ ሲሄድ ኤርትራ አስጥማውም እንደሆነ፣ ወደ አማቱ ሀገር ወደ ምድያም ሄዶም እንደሆነ፣ አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥላውም እንደሆነ የሆነውን አናውቅም። ቀር በፊታችን የሚሄዱልን ጠላቶቻችንን የሚያጠፉልንን ጣዖታትን ስራልን አሉት። እርሱም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በደንጊያ ወግረው በእሳት አቃጥለው ይገሉኛል፣ ባደርገውም ፈጣሪዬ ይጣላኛል። ንጉሥ በመንግስቱ ጎልማሳ በሚስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ እስከ ሣልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል። እንዲያውም ከግብፅ ያወጣችሁን ጌታችሁን አምጡ እላችኋለሁ። እንዲሁም ማለቱ እስራኤል ገንዘብ ወዳጆች ናቸውና ነገ ሰለስት ሲሉ ወንድሜ ሙሴ ይመጣል ከጸብ እድናለሁ ብሎ ነው። እነሱ ግን ሰይጣን አነሳስቷቸዋልና ወንዶችም ሴቶችም ዕለቱን ሰብስበው አመጡለት። ጉድጓድ አስቆፍሮ የወንዱን በአንድ ጉድጓድ የሴቲቱን በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ ለማለት ሁለት አልህምት ሆኖ ተነሳ። ይህስ ምትሃት ይመስላል፣ በዚያውም ላይ ይድበለበላል ብሎ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና አስመትቶ አሰርቶላቸዋል። አንድ ጎኑን የወርቅ፣ አንድ ጎኑን የብር፣ አንድ ቀንዱን የወርቅ፣ አንድ ቀንዱን የብር፣ ጅራቱን የሐር ጎፍላ አድርጎ አሰጥቶ እሉ እሙንቱ አማልክቲከ እስራኤል ዘአውጽኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧችሁ አማልክቶቻችሁ እኒህ ናቸው። ዮም በዓለ እግዚእ፣ ጌሰም በዓለ እግዚእ፣ በዓሉን ነግ ሰለስት ታደርጋላችሁ ብሎ ሰጣቸው። በፍና ተሳልቆ ነው። እነርሱም ተቀብለው ይወድቁ፣ ይነሱ፣ ይዘፍኑ፣ ያጨበጭቡ ጀመር። ጌታ ሙሴን አበሱኒ እስራኤል ሕዝብከ ወአሮን እኁከ አለው። ጸብ በዚህ ጊዜ ተጀምሯል። ሕዝብየ ሕዝብየ ይላቸው የነበረ ሕዝብከ አለ። ዛሬ አባት ልጁን በተጣላው ጊዜ አባት ልጁን ልጄ ሲለው ኖሮ በተጣላው ጊዜ ይህ ልጅሽ እንዳድርጎኝ እንዲለው ኅድገኒ እዕስዮሙ በመዓትየ ለእሉ ሕዝብ ወእሠይመከ በውስተ ሕዝብ ክቡድ፣ እነዚህን ተወኝ ላጥፋቸው፣ አንተን በብዙ ወገን እሾምሃለሁ አለው። እምትዕስዮሙ ለእሉ ሕዝብ ጠስየኒ እመጽሐፍከ ዘጸሐፍከኒ፣ እነዚህን ከምታጠፋቸውስ እኔን ከባለሟልነትህ አውጣኝ ወይም ከባለሟልነትህ አጥፋኝ አለው። እንከሰ አፍጥን ወሪደ ወወሪደከ ኰንን፣ እንኪያስ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ስራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላቶች ጽፎ ሰጠው። ኢያሱን ከእግረ ደብር አስከትሎ ሲሄድ ከከተማው በር ሲደርሱ ኢያሱ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ወደ ሰልፍ የሚሄዱ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አይተው በእስራኤል በጠላትነት ተነስተውባቸዋል መሰለኝ አለው። ሙሴም አኮ ዘትሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል አላ ድምፀ ፋሕሉ ለወይን፣ ወደ ሰልፍ የሚሄድ የአርበኛ ድምፅ አይምሰልህ፣ እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ አለው። ያልረባ ጣዖት አቁመው ሲል ነው። ሲደርሱ ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወድቀው ተሰበሩ። ዛሬ ከቄስ ከዲያቆን እጅ ጻሕል ጽዋ ወድቆ እንዲሰበር፣ አንድም ተናዶ በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት ቢመታው ሁለቱም ተሰበሩ። ያን ከፈሳሽ ውሃ ይዞ ወርዶ እያስፈጨ እያስደቀቀ እያስላመ እያስበጠበጠ ቢያጠጣቸው የጣዖት ፍቅር ያለበት ከግንባሩ ከከንፈሩ እየቀለመ ተገኝቷል። ወይም ከግንባሩ ከከንፈሩ እየተቀረጸ ተገኝቷል። ያን ምልክት አድርጎ ሌዋውያንን በጠባብ በር አስከብቦ አባት ለልጁ ልጅ ለአባቱ አይዘን አይራራ ብሎ 3000 ሰው አስፈጅቷል። አንፈስክሙ ደቂቀ ሌዊ ለእግዚአብሔር እስከሚባል ደርሷል። ከዚህ በኋላ በተሰበሩት አዘነ። ሐዘንከኑ አለው። አዎን አለው። ቀር ከመ ቀዳሚ፣ እንደ ቀደመው አድርገህ ቅረጽ አለው። እንደ ቀደመው አድርጎ ቢቀርጽ ቃሉ በግብር አምላካዊ ተገኝቷል። ይህም ምሳሌ ነው። ጌታ የሰጠው የአዳም ሁለት መሆናቸው የነፍስ የሥጋው፣ እኒያ በጣዖት ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የሥጋዋ ቃሉ በግብር አምላካዊ እንደተገኘ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንደሚቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያለው ይህንን ነው። ወኮነ ዐራቄ ለሐዲስ ኪዳን፣ ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል፣ አንድም ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማያት አስታራቂም ሆነ። በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን፣ በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አለ፣ ክዒው አላለም። ውሒዝ በመላው ነው፣ ክዒው አንድ ወገን ነው። አንድም ክዒውም ውሒዝም አንድ ወገን ነው ብሎ ትንቢቱ ምሳሌው ቢፈጸም፣ ትንቢት እነዝኀክሙ በማይ ቅዱስ ከመ ትንጽሑ እምርኵስክሙ ያለው ነው። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ጠሊ ወደመ ላህም ወይነዝኅ ደብተራ ኦሪት ወኵሎ ግበሪሆሙ ያለው ነው። ግበሪሃም ይላል። ትንቢቱን ባወቀ አናገረ፣ ምሳሌውንም ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ በዕለተ ዓርብ ከጌታ ጎን በቀኖት በአክሊለ ሦክ የፈሰሰውን ደሙን መላእክት በእጃቸው ተቀብለው በዚህ ዓለም ረጭተውታል። ከዚህስ ደርሰው አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ረጭተውታል። ዛሬ ቤተ ክርስቲያን የሚሰራ የሚተከል መንፈስ ቅዱስ ባወቀ የጌታ ደሙ ከነጠበበት ነውና። አንድም ጣልቃ ጣልቃ የሚባል ዖፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነርሱም ፍቅር የፈጸምን መስሏቸው ፊቱን ይጸፉታል፣ ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ። ይህም ምሳሌ ነው። ጣልቃ ጣልቃ የጌታ ገላግልቱ የአዳምና የሔዋን ይወዳቸዋል፣ ይታቀፋቸዋል ማለት ጌታም አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባህርያተ ነፍስ ፈጥሮ በነፍስ ሕያዋን አድርጎ በልጅነት አክብሮ በገነት አኑሯቸዋል። እነርሱም ፍቅር የፈጸምን መስሏቸው ፊቱን ይጸፉታል ማለት አዳምና ሔዋንም አምላክነትን ሲሹ ተገኝተዋል። ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግሥቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና በሞተ ሥጋ ሞተ ነፍስ፣ በርደተ ገሃነም ርደተ መቃብር፣ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ ማለት አንተ አቡነ ወአንተ እምነ፣ አንተ አባታችን አንተ እናታችን የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ አዳምና ሔዋንን የማዳኑ ምሳሌ ነው። ሰአሊ ለነ ቅድስት። አንተ አባታችን አንተ እናታችን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ። መጽሐፍ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። ሁልጊዜ ንጽሕት አምላክን የወለድሽ እመቤታችን፣ ስለዚህ ሁላችን እናገንሻለን፣ እናከብርሻለን፣ በፍጹም ምስጋናም እናመሰግንሻለን። ንስእል ወናንቀዐዱ ኀቤኪ ኵሎ ጊዜ ንስእል ብለህ ግጠም። ዘወትር ዓይነ ልቦናችንን ወደ አንቺ ሰቅለን እንለምናለን። ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ፣ ሰው ወዳጅ ከሚሆን ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ይቅርታን እናገኝ ዘንድ። ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ለእግዚአብሔር ቃል ዘኮነ ሰብአ ዘእንበለ ውላጤ። ሸምሰርሰጢን ከሚባል ከማይነቅዝ እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ታቦት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመስልልናል፣ ይመስልልናል፣ ይመስልልናል እኮ። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ሸምሰርሰጢን ከሚባል ከማይነቅዝ እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ታቦትን ይመስልልናል፣ ይመስልልናል እኮን። ይህም ምሳሌ ነው። ታቦት የእመቤታችን ዕፅ የአብርሃም ዘግቡር አለው አብርሃምን ከአብርሃም ባህሪ የተገኘች ሲል ነው። ዘኢይነቅዝ አለው አብርሃምን በኃጢአት በክህደት የማይለወጥ ሲል ነው። አንድም ታቦት የጌታ ዕፅ የእመቤታችን ዘግቡር አለ ከእመቤታችን ባህሪ የተገኘ ሲል ነው። ዘኢይነቅዝ አላት እመቤታችንን በኃጢአት የማትለወጥ ሲል ነው። አንድም ታቦት አይለወጥም የጌታ ዕፅ የአብ ዘግቡር አለ የመለኮት ነውና ያልተመቸ። ዘኢይነቅዝ አለው አብን ዘኢይመውት ወዘኢይትዌለጥ ሲል ነው። ከንጹሕ ከተድህሮ ከተፈልጦ ከአለመመለክ ከአለመሰገድ ንጹሕ ነው። ዘአልቦ ሙስና በመለኮቱ ህልፈት ውላጤ የሌለበት ዘዕሩይ ምስለ አብ ከአብ ጋራ ዕሪና ያለው ወቦቱ አብሰራ ለንጽሕት፣ ቦቱ ለዕፅ ነው። በታቦቱ ፊት ነገራት። አንድም እርሱ ራሱ ነገራት። ቃል በቃሉ ተናገራ ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ እንዲል። አንድም በመልአኩ ቃል ተናገራት። ወካዕበ አብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል። ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ፣ ኪንም ጥበብም አንድ ወገን ነው ብሎ በፍጹም ጥበቡ ያለ ዘርአ ብእሲ እንደ እኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣልና ሲፈጥረው ለይኩን ብሎ ነው። ዓለምን ሲፈጥረው ይሁን ብሎ ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍሶ ነውና። ዘተሰብአ እምኔኪ ዘእንበለ ርኩስ፣ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ደመረ መለኮቶ ደሚሮ ሲል ነው። መለኮቱን ከሥጋ ጋር አዋህዶ። ሰአሊ ለነ ቅድስት፣ መለኮቱን ከሥጋ ጋር ከአዋሃደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። መቅደስ ዘይኬልልዋ ኪሩቤል ለስኡላን በስእለ እግዚአብሔር ቃል በስእለ እግዚአብሔር። የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸ ሰርጥን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ ሞላልነቱን 3 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው መግጠሚያ አብጅለት። የመግጠሚያውን ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው ፈለግ አውጣለት። በውስጡ ብፅብፅ ወርቅ አኑርበት። ሁለት መሎጊያ አራት ቀለበት አብጅበት። በምስባኩና በምስባኩ እንደሚናጠፍ አውራ ዶሮ አድርገህ ኪሩቤልን ሳልበት ብሎታል። ይህም ምሳሌ ነው። ታቦት የዘመን ሞላልነቱ 2 ክንድ ከስንዝር አድርገው አለ። ይህ ከአዳም ጀምሮ እስከ ኖህ ያለው ዘመን ነው። በዚህ ዘመን 2200 ዘመን ይገኛል። በ2200 ዘመን አርአያ ድንግል ሐመረ ኖህ የመገኘቷ ምሳሌ፣ ቁመቱን ክንድ ከስንዝር አድርገው አለ። ይህ ከኖህ ጀምሮ እስከ ሙሴ ያለው ዘመን ነው። በዚህ ዘመን 1650 ዘመን ይገኛል። 600 ባለው 700 ይላል። በዚህ ከ650 ዘመን አርአያ ድንግል ጽላተ ሙሴ የመገኘቷ ምሳሌ፣ ወርዱን ክንድ ከስንዝር አድርገው አለ። ይህ ከሙሴ ጀምሮ እስከ ጌታ ያለው ዘመን ነው። ከሙሴ ጀምሮ እስከ ጌታ ባለው ዘመን 650 ዘመን ይገኛል። በዚህ ዘመን 1650 ዘመን ይገኛል። በዚህ በ1650 ዘመን ሐመረ ኖህ፣ ጽላተ ሙሴ ምሳሌዎቿ የሚሆኑ አማናዊት ድንግል የመገኘቷ ምሳሌ፣ ፈለግ የማህፀኗ፣ በውስጥ ብፅብፅ ወርቅ አኑርበት አለ። በእመቤታችን ውልከት መንፈሳዊ አይታጣምና ላዩ የንጹሐን አሮን ታቹ የቅዱሳን አንስት፣ ሁለት መሎጊያ የኦርኒና የሶፊያ ቅዱስ ባስልዮስ እመቤታችን እኔን ከምትስልበት ሁሉ እነዚህን አትለይብኝ ብለዋለች። አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩአትምና አራቱ ቀለበት የአራቱ ንጽሕናዋ በእመቤታችንም ርእይ ገሲስ አጼንዎ ሰሚ የለባትምና ምስባኩና ምስባኩ የሐናና የኢያቄም በምስባክና በምስባኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት አለ። ቀድሞ የብሉይ ኪዳን ካህናት ከምሳል ከኪሩቤል ስዕል አይና ሰምቶ ድምፅ ሰምቶ ወጥቶ ለሕዝቡ ይነግራቸው ነበር። እመቤታችንም በመላከ ዑቃቢዋ በቅዱስ ሚካኤል ተጠብቃ ብትገኝ ከመላከ ብስራቷ ከቅዱስ ገብርኤል ቃልን ሰምታ የአብ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ቃል ሥጋ ሆነ እያለ ሲያስተምር የመሰማቱ ምሳሌ፣ እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሠራቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም መቅደስ ለሊሁ ኦ መቅደስ ለሊሁ እግዚእ ኢየሱስ ክርስቶስ እንዲል አማናዊ ቤተ መቅደስ ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀንሽ ተሰውሮ መላእክት ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ። ቃል ዘተሰብአ እምኔኪ ዘእንበለ ውላጤ ንጽሕት ከልማደ አንስት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ፣ ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ ይላል። ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ። ሰአሊ ለነ ቅድስት። ደጋጉን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድርብን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ በውስጧ ረቂቅ መና የያዘች ንጹሕ መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሰርሰጤን ከሚባል እንጨት ቆርጠህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው። ወግበር ቆጽለ ወርቅ ረቃቀ ወግልብ ቦቱ መሶበ ይላል። ወርቁን እንደ ቅጠል አሳስተህ በውስጥ በአፍአ ለብጠው። በውስጡ ዘመን ሳትደካ አንድ ጎሞር መና አኑርበት ብሎታል። ይህም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታ፣ በውስጡ ዘመን ሳትደካ አንድ ቆሞር መና አኑርበት አለ። ጌታ ሰው ቢሆን ያለመመርመሩ ምሳሌ፣ እስመ እንዘ ሰብእ መኑሂ ኢይክል ያእምሮ እንዲል። ኅብስት ዘወረደ እምሰማያት፣ ይኸውም አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያይደለ ከሰማይ የወረደ ኅብስት ነው። ወሃቤ ሕይወት ለኵሉ ዓለም አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ለዘላለሙ ሕይወትን የሚያድል ወሃቤ ሕይወት ነው። ሰአሊ ለነ ቅድስት። ወሃቤ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም፣ ብርሃኑ ዘወትር የሚሆን ፋናን የወሰንሽ ተቅዋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ወትቀብኣ በደመ ፒሳ ባለ ጊዜ ቅብኣ፣ ወትገብእ ውስተ መሬት ባለ ጊዜ ባእ ማለት እንደሆነ መክሊተ ወርቁን ተቅዋመ ወርቅ አድርገህ ስራው አለው። በሀገራችን አንድ መክሊተ ወርቅ ከ728 ወቂት ወርቅ ይሆናል። ከፍ ብለህ በአንድ መሸቢያ ቃተህ ተወው፣ ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አብጅለት። ሰባተኛውንም ስርወጽ አድርገው። በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያ አብጅለት። በታች እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይህም ምሳሌ ነው። ተቋም የዘመን፣ አንድ መሸቢያ የዘመነ አበው፣ ከፍ ብለህ በአንድ መሸቢያ ቃተህ ተወው አለ። በዘመነ አበው ምክር፣ እዝናት፣ ተግሣጽ ተደርጓል። የአባት ለልጅ የሚተላለፍ ሆኗል። መፍለጥ መቁረጥ አልተደረገም፣ መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ መሳፍንት፣ የዘመነ ነገሥት፣ ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አብጅለት አለ። በዘመነ መሳፍንት መፍለጥ መቁረጥ ተደርጓል፣ መጻሕፍት ተጽፈዋል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር፣ እዝናት፣ ተግሣጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። እንደ ዘመነ መሳፍንት መፍለጥ መቁረጥ ተደርጓል። መጻሕፍት ተጽፈዋል። ስድስት አዕጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛ መጻሕፍተ ነቢያት፣ ስርወጽ የወንጌል፣ በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልም ሳይዝ የሚተረጎም መጽሐፍ የለምና እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ አዕጹቁን እንዲገልጻቸው መምህራንም ያልተመሰለውን መስለው ያልተመለሰውን መልሰው ያልተመሰለውን መስለው ተርጉመው የመጻሕፍትን ምስጢራቸውን የመግለጻቸው ምሳሌ። አንድም ስድስት አዕጹቅ የምእመናን ስርወጽ የጌታ ዘይት የመንፈስ ቅዱስ በስርወጽ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባሕርይ ሕይወት መንፈስ ቅዱስን ለምእመናን የማደሉ ምሳሌ። አንድም ተቅዋም የእመቤታችን ሰባት አዕጹቅ የፍጹም ክብሯ እስመ ኍልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል ምንባረ ፈትል የማኅፀኗ ፈትል የትስብእት ማፈኛ መኮስተሪያ የማኅተመ ድንግልናዋ ይህንን በሱባኤ ቢገቡት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ 49 ዘመን ኖራለችና የመኖሯ ምሳሌ። በሀገራችን አንዱ መክሊተ ወርቅ 1728 ወቂት ወርቅ ይሆናል አለ። በ1700 ዘመን የእመቤታችን ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ የመነሳታቸው ምሳሌ። አንድም ተቅዋም አይለወጥም። የዘመን ሰባት አዕጹቅ የሰባቱ ዕለታት ስርወጽ የዕለተ ረቡዕ ዘይት የፀሐይ የጨረቃ የከዋክብት በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ከዚህ ሦስቱን ዕለታት ከወዲያ ሦስቱን ዕለታት የማብራታቸው ምሳሌ። ብርሃን ዘእምብርሃን ዘአልቦ ጥንት ጥንት ከሌለው ብርሃን የተገኘ ብርሃን፣ አምላክ ዘእምአምላክ ዘበአማን ከባሕርይ አምላክ የተገኘ የባሕርይ አምላክ፣ ዘተሰብአ እምኔኪ ዘእንበለ ውላጤ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ፣ ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት ሰው በመሆኑ በቀቢጸ ተስፋ በድንቁርና ለነበርን ለእኛ እውቀትን ገለጸልን። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበርን ለእኛ ክርስቶስ ተወለደልን፣ ወንጌል ተጻፈልን። በሞተ ሥጋ በሞተ ነፍስ ለነበርን ልጅነትን፣ በኃጢአት ለነበርን ስርየትን፣ በክህደት ለነበርን ሃይማኖትን ተሰጠን። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና በኃጢአትም ላይ ክህደት ሲጨመርበት ፍዳ ይጸናልና ሀተታ በሁሉም ያሳትታል። ወአርትዐ እገሪነ ውስተ ፍኖተ ሰላም እግረ ልቡናችንን ወደ ወንጌል እግረ ነፍሳችንን ወደ መንግሥተ ሰማያት አቀናልን። በምስጢረ ጥበቡ ቅዱስ መንፈስ ቅዱስ በገለጸው ሥጋዌ ሰአሊ ለነ ቅድስት እግረ ልቡናችንን ወደ ወንጌል እግረ ነፍሳችንን ወደ መንግሥተ ሰማያት ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት፣ እሳትነት ያለው ፍሕምን የወሰንሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸ ሰጢም ከሚባል እንጨት ሁለት ክንድ ከስንዝር ቆርጠህ አምጥተህ ክንድ ከስንዝሩን ተወው፣ ክንድ ሙሉውን ፈልፍለው፣ በውስጥ በአፍአ በወርቅ ለብጠው፣ ህለተ ወርቅ አውጣለት፣ ሁለት አቅርንተ ወርቅ፣ ሁለት አቅርንት አብጅለት። ፍሕሙን አምጥተህ ሰንድሮስ የሚባል ነጭ ዕጣን አለ። ያንን አምጥተህ በህለተ ወርቁ አዋህደህ ፈጥነህ ድፋው ብሎታል። ለጊዜው ወርቁ እንዳይሰማው ጢሱ አምሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው ዕርገት ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ህለተ ወርቅ የመንፈስ ቅዱስ ቢከፍል ቢያነጻ ቢያዋህድ መንፈስ ቅዱስ ነውና፣ ሁለት አቅርንተ ወርቅ የፍቅረ እግዚአብሔርና የፍቅረ ቢጽ፣ አንድም የሥጋው የደሙ ፍህም የመለኮት ዕጣን የትስብእት እንዲህ ግን ስለሆነ ምሳሌ ዘየሐጽጽ ነው። ቡሩክ ዘነሥአ እመቅደስ ቡሩክ አብ ከአብርሃም ባሕርይ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር ተነስቶ ይፈጃቸው ጀመር። ተሰብስበው ሄደው ሙሴን ከእኛ ኃጢአት ክፋት ከእግዚአብሔር ምሕረት አይለይምና ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው አለው። ሄዶ ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማንን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚልቅ ወደ ሕያዋኑ የማይዛመት ሆኗል። አሕሥአ መዓተ ወቀተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሙታን እንዲል ቀድሞ የአባት ለልጅ ያልፍ ነበር፣ ከእመቤታችን ወዲህ ግን የማያልፍ ሆኗል። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ወልድ ከቤተ መቅደስ ሳለሽ የተዋሃደሽ ማዕጠንተ ወርቅ አንቺ ነሽ። ዘይሰሪ ኃጢአተ ወይደመስስ ጌጋየ፣ ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ። ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኖ ራሱን ያማረ የተወደደ መስዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል ሰአሊ ለነ ቅድስት። ራሱን ያማረ የተወደደ መስዋዕት አድርጎ ለባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን። ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ፣ የአብ አካላዊ ቃልን የወለድሽልን መልካሟ ርግብ በጎዋ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእርሱ ርግብነት የእርሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያሃን፣ ጸሊማን፣ ኮሳኩሳን አርጋብ አሉ። ጻዕዳ ርግብም አለ። ሌዋዊ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ ነጩን ርግብ በዘንግ መትቶ ገድሎታል። ይኸውም ምሳሌ ነው። ቀያሃን አርጋብ የነቢያት የካህናት ቀያሃን አላቸው፣ ደማቸውን ያፈሳሉና፣ ጸሊማን አላቸው፣ መከራቸው ጽኑ ነውና፣ ኮሳኩሳን አላቸው፣ በተስፋ ነዋሪዎች ናቸውና፣ ጻዕዳ ርግብ ነጭ ርግብ የጌታ ጻዕዳ አለው፣ ጻዕዳ በመለኮቱ ይለዋልና። ሌዋዊ የፈሪሳውያን ያ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ ያ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጌታም በገዛ ዕዳቸው አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በአብዝኆ አንኅዎ ጸሎትክሙ ቢላቸው ጸልተው ተመቅኝተው ጸፍተው ገርፈው ሰቅለው ገድለውታልና። አንድም ርግበ ኖኅ አንቺ ነሽ። ይህቺ ርግበ ኖኅ ሐጸ ማየ አይኅ ነትገ ማየ አይኅ ስትል በአፏ ቆጽለ ዘይት ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ጌታን ጸንሳ የመገኘቷ ምሳሌ። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግብየ ርግብየ እያሉ ነውና። አንቲ ውእቱ ጽጌ መዓዛ ሠናይ፣ ጽጌ እርሷ መዓዛ ልጇ፣ አንድም ጽጌም መዓዛም እርሷ ናት ብሎ ዘመዓዛሃ ሠናይ ይላል። ንጽሕናዋ ቅድስናዋ ያማረላት የተወደደላት በጎ መዓዛ ያላት ጽጌ አንቺ ነሽ። እንተ ሠረጸት እምሥርወ እሴይ፣ ከእሴይ ስር ከእሴይ ባህሪ የተገኘች በጎ መዓዛ ያላት ጽጌ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ዳዊት፣ ጉንዱ እሴይ ነው። ሰአሊ ለነ ቅድስት። ዘእግዚአብሔር ቃል ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። በትረ አሮን እንተ ሠረጸት ዘእንበለ ተክሎ ኢሰቀይዋ ማየ፣ ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች። ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ፣ ያለ ዘርአ ብእሲ ሰው ሆኖ ያዳነን አምላክን የወለደች እመቤታችን አንቺም እርሷ ነሽ። ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነት ከምስፍና አንድ አድርገው ይዘው ብለው ከካህናት ፈሊጥ አይታጣምና አንድ ጊዜ የተነሳንባቸው እንደሆነ ለሕዝቡ የምቀኝነት ይመስላቸዋል። ዛሬ እኛ አይገባንም፣ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ እናንተ ኋላ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ሄደው ሙሴን ምን ነው እኛን አባታችን ሌዊ አይወልደንምን? ሹመት በጸጥታ ሥጋ በገበታ ነው እንዲሉ የአሮን ሹመት አሰጠን አሉት። ምነዋ አባታችሁ ሌዊ ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን እርሱ የተሾመው ከእግዚአብሔር አግኝቶ ነው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማዳላቱ አይደለምን ብለው ታላላቅ ታላላቅ ጽና አስበጅተው ልብሰ ተክህኗቸውን ለብሰው ብዙ ብዙ ዕጣን እያገቡ 250 ያህል ሆነው ሊያጥኑ ወደ ቤተ መቅደስ ገቡ። ገብተው ሲያጥኑ ጢሰ ቅጣሬው ወጥቶ ልብሰ ተክህኗቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። አንድም ከሰማይ እሳት ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናት ሲሆን ምክር ለማጽናት እኛ ጸንተናል እናንተም ጽኑ ለማለት ሲሄድ እግረ መንገዱን ወደ ሲኦል ተቆልቁሏል። ጌታ አሮንን ጽናው መጫሪያ ይሁን፣ ልብሰ ተክህኖ በተአምራት የከበረ ነውና ከደብተራ ኦሪት አስገብተህ አኑረው። ወተቀደሰት ነፍሳቲሆን በንዋያቲሆን እንዲል እነርሱን በልብሳቸው እየጠቀለልክ እያወጣህ ጣላቸው አለው። አውጥቶ ጥሏቸዋል። መሳፍንቱ ሙሴ መሳፍንቱን መሬት ተከፍቶ ውጧቸዋል። የቀሩት እስራኤል እኩሌቶቹ ዘመዶቻችንን ከሰማይ እሳት ወርዳ እንድታቃጥላቸው፣ እኩሌቶቹን ዘመዶቻችንን መሬት ተከፍቶ እንዲውጣቸው የሚያደርጉ እኒህ ሙሴና አሮን አይደሉምን? የጠዋቱን ጠዋት የማታውን ማታ እየተናገሩ ብለው ንዑ ንገሮሙ በእብን ለሙሴ ወለአሮን፣ ኑ አሮንና ሙሴን በደንጊያ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው መጡ። ሙሴ አሮንም ተሯሩጠው ከደብተራ ኦሪት ገቡ። ጌታ ደመና ጋርዶ አድኗቸዋል። እነርሱም ያን አይተው ይህስ ፈጣሪያችን ነው ይጣላናል ብለው ተመልሰው ጌታ አሮንን እስከ መቼ ድረስ ይህስ ፈጣሪያችን ነው ይጣላናል ብለው ተመልሰዋል። ጌታ አሮንን እስከ መቼ ድረስ እንዲህ እየሸሸህ ትገፈዋለህ? ከቤተ ሌዊ የተወለደውን በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር። ክህነት ከአንተ እንደማይወጣ ከዚያ ምልክት አሳያለሁ አለው። ከቤተ ሌዊ የተወለደውን በትር በትሩን ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር የአሮን በትር ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማ አብባ ለውዝ፣ ገውዝ፣ በኩረ ሎሚ፣ ትርንጎ አፍርታ ተገኝታለች። እመቤታችንም ከቤተ መቅደስ በገባች በ12 ዓመት ፍሬ ሕይወት ጌታን ጸንሳ የመገኘቷ ምሳሌ። ሰአሊ ለነ ቅድስት። ፍሬ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ፣ ምልእተ ጸጋ፣ ምልእተ ክብር እመቤታችን ከቅዱሳን ይልቅ ልትለምኝልን ለአንቺ ይገባል። አንቲ ተዐብዪ እምሊቃነ ጳጳሳት፣ በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህምን ትይኝ እንደሆነ ከሊቃነ ጳጳሳት ይልቅ አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ትንቢት የተናገሩት ነቢያትሳ አይለምኑልህም ትይኝ እንደሆነ ከነቢያት ይልቅ አንቺ ትበልጫለሽ። አንድም አንቲ ተዐብዪ እምሊቃነ ጳጳሳት፣ ሐዋርያትሳ አይለምኑልህም ትይኝ እንደሆነ ከሐዋርያት አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ሰብአ አርድእትሳ አይለምኑልህም ትይኝ እንደሆነ ከሰብአ አርድእት ይልቅ አንቺ ትበልጫለሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል። ጸወርተ መንበሩ ኪሩቤል ሱራፌል አይለምኑልህምን ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ የመፈራት፣ የመወደድ፣ የባለሟልነት መልክ አለሽ፣ ለአንቺ አለሽ። ኢትርአይ ግርማ ረድኤቱ ለኤልያብ እንዲል። መፈራት በአይሁድ በአጋንንት በመናፍቃን ዘንድ ነው። መወደድ በመላእክት በደቂቀ አዳም ዘንድ ነው። ባለሟልነት በሥላሴ ዘንድ ነው። አንቲ በአማን ምክሐ ዘመድነ። ኧረ ይህንን ሁሉ ምን ያሻሻል? ይህንን ማለት ምን ያስፈልግሻል? ጥንቱን ሰው ያለ ወገኑ ይሆናልን? በእውነት እመቤታችን የሥጋችን ፍላጭ፣ የአጥንታችን ቁራጭ፣ የባሕርያችን መመኪያ አንቺ ነሽና አንቺ ለምኝልን። ወሰአሊተ ሕይወተ ለነፍሳቲነ፣ ለነፍሳችን ለሥጋችን ድኅነትን ልትለምኝልን ለአንቺ ይገባል። ሰአሊ ለነ ቅድስት፣ ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን። ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ፣ አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ። አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ። አንድም አባቴ ትንሽ ነው፣ ሃይማኖቴ ግብዝ ነው የሚል የለምና፣ ነገር ግን እርሱ በሚወዳት በቀናች በጸናች በተዋሕዶ ሃይማኖት ያጸናን ዘንድ ለምኝልን። ይጸግወነ ሣህሎ ወምሕረቶ፣ ጸጋውን ክብሩን ይሰጠን ዘንድ፣ ይሰጠን ያሳድርብን ዘንድ። ይስረይ ኃጢአተነ በብዝኃ ምሕረቱ፣ በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ። ሰው ኃጢአቱ ከተሰረየለት ሌላ አይሻምና፣ ጸጋሰ ስርየተ ኃጢአት ይእቲ እንዲል። ሰአሊ ለነ ቅድስት፣ ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው። ኋላ ግን ተፈትሖ ማኅፀን አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እርሷ ግን ከነቢብም ከገቢርም ከሐልዮም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታትን፣ መኳንንትን ወለዱልን ብለን ነው። እርሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርራን እናትነትና ድንግልናን እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእርሷ በቀር ሌላ ሴት የለችምና። ዓይኑ አ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው የሚያስምሩን ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እርሱም ተባርኮ እጅ ነስቶ ከመካነ ክብሩ ይቀመጣል። ውዳሴሃ ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይቆየን።